ዩቲዩብ፣ ዩቲዩብ፣ ዩቲዩብ። ብዙ ሰዎች ዩቲዩብ ለመጀመር ያስባሉ፣ ግን ኤች ዩቲዩብ እኮ ኢትዮጵያ ውስጥ አይከፍልም ወይም የሆነ YouTuber ስለ ዩቲዩብ የማይሆን አመለካከት ቱሪናፋውን ነፍቶበት ተቀምጧል። يا حبيبي ቆይ ቆይ ቆይ፣ የማያዋጣ ከሆነ እሱ አይተወም ነበር? ግን በዛሬ ቪዲዮአችን ስለ ዩቲዩብ አመለካከታችሁን 180 ዲግሪ ይቀይራል ብዬ አስባለሁ። የዛሬ ቪዲዮአችን እስከ መጨረሻው ድረስ ካያችሁት ዛሬውኑ ዩቲዩብ ካልጀመርኩኝ ትላላችሁ። በዛሬ ቪዲዮአችን የምናየው ኢትዮጵያ ውስጥ ያሉ ከ1 እስከ 7 ከፍተኛ ገቢ የሚያገኙ ዩቲዩበሮች እና የወር ገቢያቸው ይሆናል። እስከ ፕሮግራማችን ድረስ አብራችሁን ሁኑ። ሰባተኛ፣ አሽሩካ። አሽሩካ ኢትዮጵያ ውስጥ አሉ ከሚባሉ ዩቲዩበሮች መካከል አንዱ ሲሆን በተለይም በአዝናኝ እና አስተማሪ ቪዲዮዎቹ እናውቀዋለን። በዚህም ስራው የተነሳ በብዙዎች ዘንድ ተወዳጅ መሆንን ችሏል። በአሁኑ ጊዜ በዩቱብ ከ545 ሺህ በላይ ተከታይ ያለው ሲሆን በኢንስታግራም ደግሞ ከ99 ሺህ በላይ ተከታይ አለው። በአሁኑ ጊዜ በወር ከዩቱብ የሚያገኘው የተጣራ ገቢ ከ1650 ዶላር በላይ ነው። አሁን ባለው ወደ ኢትዮጵያ ሲለወጥ ከ200 ሺህ ብር በላይ ነው። አሽሩካ ከአጠቃላይ ቪዲዮቹ እይታም 67 ሚሊዮን በላይ ነው። ስድስተኛ፣ ቴዲ አፍሮ። ቴዲ በዋነኝነት በሙዚቃ ስራዎቹ የምናውቀው ሲሆን በዚህም ስራው የተነሳ ኢትዮጵያ ውስጥ አሉ ከሚባሉ ሙዚቀኞች መካከል አንዱ መሆን ችሏል። ቴዲ አፍሮ በሙዚቃ ባለፈ በዩቱብ ብዙ አድናቆትን ማግኘት ችሏል። በዩቱብ ከ1 ሚሊዮን 30 ሺህ በላይ ተከታይ ያለው ሲሆን በኢንስታግራም ደግሞ ከ546 ሺህ በላይ ተከታይ አለው። በአሁኑ ጊዜ ከዩቱብ የሚያገኘው የተጣራ የወር ገቢ ከ3500 ዶላር በላይ ነው። ወደ ኢትዮጵያም ሲመነዘር ከ400 ሺህ ብር በላይ ነው። አጠቃላይ የቪዲዮዎቹ እይታ መጠንም ከ279 ሚሊዮን 500 ሺህ በላይ ነው። አምስተኛ፣ ቃና ቲቪ። ቃና ቲቪ ኢትዮጵያ ውስጥ አሉ ከሚባሉ የቴሌቪዥን ጣቢያዎች መካከል አንዱ ሲሆን ወደ entertainment ኡ ዓለምም ከገባም ሰነባብቷል። ብዙዎቻችን ቀልብ ውስጥ መግባት የቻለበት ምርጥ ምርጥ ፊልሞችን በ HD ጥራት በመተርጎም ሲሆን ከቲቪ ባለፈም በዩቱቡ ዓለምም ታዋቂ ነው። በዩቱብ ከ1 ሚሊዮን 320 ሺህ በላይ ተከታይ ያለው ሲሆን በኢንስታግራም ደግሞ ከ422 ሺህ በላይ ተከታይ አለው። በአሁኑ ጊዜ ቃና ቴሌቪዥን በወር ከዩቱብ የሚያገኘው የተጣራ የወር ገቢ ከ5300 ዶላር በላይ ነው። ወደ ኢትዮጵያ ብርም ሲለወጥ ከ650 ሺህ ብር በላይ ነው። አጠቃላይ የቪዲዮቹ እይታ መጠንም ከ608 ሚሊዮን በላይ ነው። አራተኛ፣ አቤል ብርሃኑ። አቤል ብርሃኑ በኢትዮጵያ ከፍተኛ ገቢ ከሚያስገቡ የዩቱብ ቻናሎች መካከል በአራተኛ ደረጃ ተቀምጧል። በዋነኝነት ትምህርታዊ ቪዲዮችን እና በአሁኑ ጊዜ ደግሞ vlog ቪዲዮችን በመስራት ይታወቃል። በዩቱብ ከ1 ሚሊዮን 700 ሺህ በላይ ተከታይ ሲኖሩት በኢንስታግራም ደግሞ ከ100 ሺህ በላይ ተከታይ አለው። በአሁኑ ጊዜ ከዩቱብ የሚያገኘው የተጣራ የወር ገቢም ከ2600 ዶላር በላይ ነው። ይህ ገንዘብም በኢትዮጵያ ሲመነዘር ከ320 ሺህ ብር በላይ ነው። እናም በዚህ እውቅናው ምክንያት በአራተኛ ደረጃ ተቀምጠዋል። አሁን ባለው ተጨባጭ አጠቃላይ የቪዲዮቹ እይታ መጠንም ከ209 ሚሊዮን በላይ ነው። ሶስተኛ፣ ሰይፉ በኢቢኤስ። በዋነኝነት የሚታወቅበት በኢቢኤስ ቲቪ የሰይፉ ፋንታሁን TV show ሲሆን በዛም ፕሮግራም ብዙ እውቅናዎችን ማግኘት ችሏል። እንዲሁም አድናቂዎችን ከቲቪ ባለፈ በዩቱብ ማግኘት ችሏል። በዩቱብ ከ1 ሚሊዮን 740 ሺህ በላይ ተከታይ ሲኖሩት በቻናሉ ከቲቪ የተላለፉ ፕሮግራሞችን በማሳየት ሰዎች ጋር ተወዳጅ መሆን ችሏል። በአሁኑ ጊዜ ከዩቱብ የተጣራ የወር ገቢም ከ4000 ዶላር በላይ ያገኛል። በኢትዮጵያ ሲመነዘር ከ500 ሺህ ብር በላይ ነው። በዚህም በኢትዮጵያ ከፍተኛ ገቢ ከሚያስገኙ የዩቱብ ቻናሎች መካከል አንዱ መሆን ችሏል። ሁለተኛ፣ ዶንኪ ቲዩብ። ዶንኪ ቲዩብ በዋነኝነት የኮሜዲያን እሸቱ መለሰ ሲሆን በተለይም ድንቅ ልጆች በሚለው ፕሮግራም እውቅና ማግኘት ችሏል። በዩቱብ ከ2 ሚሊዮን 700 ሺህ በላይ ተከታይ ያለው ሲሆን በኢንስታግራም ደግሞ ከ246 ሺህ በላይ ተከታይ አለው። በአሁኑ ጊዜ በዩቱብ የሚያገኘው የተጣራ የወር ገቢም እስከ 8000 ዶላር ድረስ ነው። አሁን ባለው ተጨባጭ በኢትዮጵያ ብር ሲመነዘርም ከ990 ሺህ ብር በላይ ነው። በአሁኑ ጊዜ ሙሉ በሙሉ ወደ ዩቱብ ፊቱን በማዞር እየሰራ ይገኛል። አሁን ባለው ተጨባጭ በዩቲዩብ ከፍተኛ ገቢ ከሚያስገኙት መካከል በሁለተኛ ደረጃ ላይ ተቀምጧል። By the way ምላችሁ ነገር አንድ የረሳሁት ነገር አለ። Subscribe የምትለው ቃል እና like የምትለው ከየት እንደመጣች ግን ታውቃላችሁ? ያው እኔም አላቅም፣ ግን እስቲ ምን እንደሆነ ለማወቅ አንዴ ነክታችሁ ብታዩትስ? አንደኛ፣ ሆፕ ኢንተርቴይንመንት። ሆፕ ኢንተርቴይንመንት በዋነኝነት የሙዚቃ ስራዎችን በመስራት የሚታወቅ ሲሆን የብዙ አንጋፋ እና ወጣት አርቲስቶችን ስራ ለህዝብ ጆሮ በማድረስ ይታወቃል። በዚህም ስራው የተነሳ ከዩቱብ ከ3 ሚሊዮን 150 ሺህ በላይ ተከታይ ያለው ሲሆን በኢንስታግራም ደግሞ ከ300 ሺህ በላይ ተከታይ አለው።
አጠቃላይም የቪዲዮዎቹ እይታ መጠንም ከ2 ቢሊዮን በላይ ነው። በአሁኑ ጊዜ በወር ከዩቱብ የሚያገኘው የተጣራ ገቢም 19,400 ዶላር ሲሆን አሁን ባለው ወደ ኢትዮጵያ ሲመነዘርም ከ2 ሚሊዮን 400 ሺህ ብር በላይ ነው። እስካሁን ባለን ማስረጃ መሰረት በኢትዮጵያ የሆፕ ኢንተርቴንመንትን ያክል ገቢ የሚያስገኝ ዩቱብ ቻናል የለም።